ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። እንደምትጠቀሙበትና እንደምትወዱት እርግጠኛ ነኝ። ስለዚህ ዛሬ ይዤላችሁ የመጣሁት application ለስልካችን የሚሰጠውን ጥቅም ልንገራችሁ። ማንኛውንም የድሮ ፎቶዎች በ black and white የተነሳናቸውን የእኛ ሊሆን ይችላሉ ወይም ደግሞ የቤተሰቦቻችንን ፎቶዎች በጣም በቀላሉ ማለት ነው ወደ color ፎቶ የምንቀይርበትን application አሳያችኋለሁ ማለት ነው። ስለዚህ እዚህ screen ኑ ላይ እንደምትመለከቱት ይሄ ነው application ኑ፣ Colorize ይሰኛል። Application ኑን እንዲሁም ደግሞ የ application ኑን link ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ስለዚህ የተመቻችሁን ወይ በ app ኡ link ገብታችሁ ወይ app ኡን መጫን ትችላላችሁ ከቴሌግራም ላይ ማለት ነው። ስለዚህ ምንድነው የምታደርጉት? App ኡን ስልካችን ላይ install ካደረግን በኋላ እንከፍተዋለን ማለት ነው። ልክ ስንከፍተው መጀመሪያ ላይ እንደዚህ አይነት ገጽ ይመጣልናል። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁት እለፉ። ስለዚህ በቀጥታ ወደ ጉዳያችን ስንከፍተው እንደዚህ ይመጣልናል። ስለዚህ ምንድነው የምናደርገው? Allow የሚለውን ምርጫ እንነካለን ማለት ነው። አሁን በቀጥታ ማለት ነው የቆዩ የድሮ ፎቶዎቻችንን black and white የሆኑ ፎቶዎቻችንን ከስልካችን ላይ እንመርጣለን ማለት ነው። ስልካችን ላይ ምናልባት ላይኖሩ ይችላሉ። ስለዚህ ፎቶ እናነሳቸዋለን። ፎቶ ካነሳናቸው በኋላ ምንድነው የምናደርገው? እዚህ ጋር እንደምታዩት ከዚህ ከጋለሪ እንመርጣለን ማለት ነው። ይህንን አንዴ እንነካዋለን። ስለዚህ በቀጥታ ወደ ጋለሪ ያስገባናል ማለት ነው። ከዛ ፎቶ እንመርጣለን ማለት ነው። ለምሳሌ እኔ ይህንን ፎቶ መርጬ ላሳያችሁ። ይህንን ለማድረግ መጀመሪያ ኢንተርኔት ማብራት አለባችሁ ማለት ነው። ኢንተርኔት ያስፈልጋችኋል። ስለዚህ ፎቶውን ትመርጣላችሁ። አሁን እንደምታዩት እኔ ይህንን ፎቶ መረጥኩኝ። እየቀየረው ነው። ትንሽ እንጠብቀው፣ ትንሽ እንጠብቀው። እንደምታዩት ልክ እንደዚህ ማለት ነው በፍጥነት ወደ color ቀየረልኝ ማለት ነው። አያችሁት አይደለ? ስለዚህ ማንኛውንም የድሮ ፎቶዎች black and white የሆኑ ፎቶዎችን በፍጥነት ማለት ነው ወደ color ፎቶ ይቀይርልናል ማለት ነው። ልክ እንደዚህ አሁን እንዳያችሁት እንደወደዳችሁትና እንደምትጠቀሙበት እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።